ዘፍጥረት ምዕራፍ 45 ከ1 ጀምሮ እስከ 3 ያለውን አነባለሁ። ግን ከዛ በኋላ አለፍ አለፍ እያልኩኝ የምዳስሳቸው ቁጥሮች አሉ። ዋናው ዛሬ ቆሜ ልናገርበት የምፈልገው ክፍል ከ1 እስከ 3 ያለው ነው። እግዚአብሔር ይመስገን። ዘፍጥረት ምዕራፍ 45 ከቁጥር 1 እስከ 3። ዮሴፍም በእርሱ ዘንድ ቆመው ባሉት ሰዎች ሁሉ ፊት ሊታገስ አልተቻለውም። ሰዎቹንም ሁሉ ከፊቴ አስወጡልኝ ብሎ ጮሆ ተናገረ። ዮሴፍ ለወንድሞቹ ራሱን በገለጠ ጊዜ በእርሱ ዘንድ የቆመ ማንም አልነበረም። ቃሉንም ከፍ አድርጎ አለቀሰ። የግብፅ ሰዎችም ሰሙ፣ በፈርዖንም ቤት ተሰማ። ዮሴፍም ለወንድሞቹ እኔ ዮሴፍ ነኝ፣ አባቴ እስካሁን በሕይወት ነውን? አለ። ወንድሞቹም ይመልሱለት ዘንድ አልቻሉም፣ በፊቱ ደንግጠው ነበርና። እግዚአብሔር ይመስገን። ጌታ ሆይ እናመሰግንሃለን። ይሄ ሰዓት ያንተ ሰዓት ነው። እግዚአብሔር ሆይ ልጆችና አባት ጌታ ሆይ ልክ ለሎዶቅያ እንደተናገርክ ማንም ደጁን ቢከፍትልኝ እገባለሁ፣ እኔ ከእሱ ጋር እበላለሁ፣ እሱም ከእኔ ጋር ይበላል ያልክበት ሰዓት ነው። ደጃችንን እንከፍታለን በጌታ በኢየሱስ ስም። የሕይወታችንን ጌታ ሆይ የሕይወታችንን ዋናውን ያስከው ኢየሱስ የሕይወታችን መሪ ናና አናግረን። መንፈስ ቅዱስ ሆይ በመካከላችን ተመላለስ። በጌታ በኢየሱስ ክርስቶስ ስም አንተ ተናገር፣ ሕዝብህ ይሰማል። በጌታ በኢየሱስ ክርስቶስ ስም ፈውስ ይሁን። ጌታ ሆይ እንቆቅልሽ መፈታት ይሁን። እግዚአብሔር ሆይ መስማት ይሁን። እግዚአብሔር ሆይ መነሳት ይሁን። እግዚአብሔር ሆይ በኢየሱስ ክርስቶስ ስም በዚህ ቦታ ተመላለስ። ባለመከልከል ተመላለስ። አእምሯችን እንዳይዝ፣ እውቀታችን እንዳይዝ፣ ልባችን እንዳይዝ፣ ሐሳባችን እንዳይዝ በጌታ በኢየሱስ ስም ተመላለስ። እግዚአብሔር ሆይ ተመላለስ። አንተ የነገስታት ንጉሥ፣ የጌቶች ጌታ፣ የኃያላን ሁሉ ኃያል፣ የሕይወት ሁሉ source ነህና በኢየሱስ ስም በመካከላችን ተገኝ። ራስህን ለማስገኘት ወደሃልና በጌታ እግዚአብሔር በሞኞች መካከል፣ ባልሆኑት መካከል፣ በምናምንቴ መካከል ራስህን ማስገኘት ወደሃልና ና እንልሃለን። ሞኞች ይጠሩሃል፣ ያልሆኑት ይጠሩሃል። በኢየሱስ ክርስቶስ ስም ተመላለስ። ጌታ ሆይ እናመሰግናለን። ይህንን ጊዜ ሊቃወመን የሚወጣ ኃይለኛ በኢየሱስ ኃይል ይመታ። በጌታ በኢየሱስ ስም ይመታ። እግዚአብሔር ሆይ አንተ ስትናገር እንዳንሰማ ጆሮአችንን ጌታ እግዚአብሔር የሚከድን፣ እግዚአብሔር የሚረብሽ፣ በተለያየ አሰራር የሚመላለስ በኢየሱስ ስም የተመታ ይሁን። ይህን ጉባኤ እንዳይደፍር አዛለሁ። በኢየሱስ ስም የተመታ ይሁን። የትኛውም የጨለማ አሰራር የታሰረ ይሁን በኢየሱስ ስም። እግዚአብሔር ሆይ ተመስገን። ክብር ሁሉ ላንተ ይሁን። አሜን። ጌታ የተመሰገነ ይሁን። ክፍሉን እንደገና ነበውና ዮሴፍም በእርሱ ዘንድ ቆመው ባሉት ሰዎች ሁሉ ፊት ሊታገስ አልተቻላቸውም። ሰዎቹን ሁሉ ከፊቴ ያስወጡልኝ ብሎ ጮሆ ተናገረ። ዮሴፍም ለወንድሞቹ ራሱን በገለጠ ጊዜ በእርሱ ዘንድ የቆመ ማንም አልነበረም። ቃሉንም ከፍ አድርጎ አለቀሰ። የግብፅ ሰዎች ሰሙ፣ በፈርዖንም ቤት ተሰማ። ዮሴፍም ለወንድሞቹ እኔ ዮሴፍ ነኝ፣ አባቴ እስካሁን በሕይወቱ ነውን? አለ። ወንድሞቹም ይመልሱለት ዘንድ አልቻሉም፣ በፊቱ ደንግጠው ነበርና። የምፈልገው ክፍል ዮሴፍ ራሱን ለወንድሞቹ ገለጠ የሚለውና ከዛ በኋላ ወንድሞቹ ይመልሱለት ዘንድ አልቻሉም፣ በፊቱ ደንግጠው ነበርና የሚለውን ቃል ነው የምፈልገው። እና የስብከቴ ርዕስ አለመደንገጥ አለማየት ነው የሚል ነው። አለመደንገጥ አለማየት ነው። በኋላ ላይ እንግዲህ ለርዕሱ መልስ እናገኝለታለን። እግዚአብሔር ይመስገን። አንድ ነገር ከታየ ድንጋጤ አለ ማለት ነው። ይሄ መደንገጥ የምለው ቃል ይሄ ክፉ ነገር አይደለም። በክፉ side ኡ ሳይሆን መደንገጥ ማለት ይሄ astonishing መሆን፣ ይሄ በሆነ positive በሆነ ነገር overwhelmed መሆን፣ መያዝ፣ ከዚህ የተነሳ በቃ መናገር አለመቻል፣ act ማድረግ አለመቻል፣ ደንግጦ በቃ ክው ብሎ መቅረት positive በሆነ ነገር ነው። እዚህ ቦታ ላይ አለመደንገጥ አለማየት ነው። አለመደንገጥ አልቻሉም ካዩት ነገር የተነሳ ማለት ነው። ኢየሱስ ጌታ ነው።
በ King James ዮሴፍ ራሱን ለወንድሞቹ በገለጠ ጊዜ በእርሱ ዘንድ የቆመ ማንም አልነበረም ይላል። NIV ው ደግሞ ዮሴፍ ራሱን ለወንድሞቹ በገለጠበት ጊዜ ከእርሱ ጋር ሌላ ማንም ሰው አልነበረም ይላል። ወንድሞቹ ይመልሱለት ዘንድ አልቻሉም፣ በፊቱ ደንግጠው ነበርና ይላል King James ላይ። NIV ደግሞ ወንድሞቹ ግን በፊቱ ተደናግጠው ስለነበረ መልስ ሊሰጡት አልቻሉም ይላል። ተደናግጠው ስለነበረ የሚያዩት ነገር የሚገርም የሚደንቅ ነገር ስለሆነ ቃል ማውጣት አልቻሉም። እዛው arrest ሆነው ቀሩ ማለት ነው። ኢየሱስ ጌታ ነው። የእግዚአብሔር ነገር ሁሉ ሁሌ arrest ያደርጋል። አሜን። ኢየሱስ ጌታ ነው። እስቲ መልእክቴ ጋር ከመግባቴ በፊት እግዚአብሔር ሰርቶ የገለጠው ነገር እጅግ ውበት አለው። Unusual ነው እግዚአብሔር የገለጠው ማለት ነው። በዮሴፍ መሰወርና መገለጥ ታላቅ ተወናውያን የሆነው እግዚአብሔር ነው። አሁን ዮሴፍ እዚህ ጋር በዚህ ክፍል ውስጥ ተገለጠ ነው የሚለው። የተገለጠው ለግብፅ አይደለም። ለግብፅ ከተገለጠ ቆየ። አሁን የተገለጠው ለማን ነው? ለወንድሞቹ ነው። ለወንድሞቹ የራሱ ለሆኑ ተገለጠ ነው የሚለው። ግን ሳይገለጥ በፊት በዮሴፍ መሰወርና መገለጥ ታላቅ የሆነ ተወናውያን ወይም ሰራተኛ ማን ነው? እግዚአብሔር ነው። የሰወረው ማን ነው? እግዚአብሔር ለሆኑ አመታቶች አትገለጥም ብሎ የሰወረው እግዚአብሔር ነው። በመገለጡና በመሰወሩ ታላቅ ሰራተኛ የተንቀሳቀሰው የሰራው እግዚአብሔር ነው። አሜን። የዮሴፍን ሕይወት መሪውን የያዘው ራሱ እግዚአብሔር ነው። መሪውን የያዘው የእኛን ሕይወት፣ አሜን። እግዚአብሔር የያዘው መሪውን ይዞታል እግዚአብሔር። ዮሴፍ መሪውን ቢይዘው ኖሮ ዛሬ በተገለጠበት በዚህ ቦታ ላይ ባልሆነ ነበር። የዮሴፍን መሪ፣ የህይወቱን መሪ አቅጣጫ ይሰጠው የነበረው ማን ነው? እግዚአብሔር ነው። ቦታውን መራጭና duration ኑን ወሳኝ ራሱ እግዚአብሔር ነበር። የመረጠለት ቦታውንና የሚቀመጥበት ቦታውን የመረጠለትና የ duration ኑን የተቀመጠበትን ጊዜ የወሰነ ማን ነበረ? እግዚአብሔር ራሱ ነበረ። ሰውሮ የሰራው እጅግ perfect የሆነ ነገር ነበር። እግዚአብሔር ይመስገን። ኢየሱስ ጌታ ነው። እግዚአብሔር የሚሰራው እንዴት ድንቅ ነው በሉ እስቲ። እግዚአብሔር የሚሰራው እንዴት ድንቅ ነው። Perfect ነው። ስራው ግሩም ነው። ዳዊት ነው እንዲህ ያለው አይደል? ስራ ግሩም ግሩም ነው። የእግዚአብሔር ስራ ግሩም ነው። ዮሴፍን በተሰወረበት ዘመን፣ ዮሴፍ ሊያውቀው በማይችልበት ዘመን እግዚአብሔር ከእርሱ ጋር ሆኖ ይሰራ ነበረ። በ17 ዓመቱ ነው ከሀገሩ የወጣው። ለወንድሞቹ የተገለጠው በ37 ዓመቱ ነው። ስለዚህ 20 ዓመት እግዚአብሔርና ዮሴፍ፣ እግዚአብሔር እጁን በዮሴፍ ላይ አድርጎ በእስር ቤትና በግብፅ ምድር በንግስናው ላይ የሰራው ድንቅ ግሩም ኃያል የሆነ unusual የሆነ ነገር እግዚአብሔር ሰራ። እግዚአብሔር ይመስገን። እግዚአብሔር ይመስገን። አሜን እንበልለት። እግዚአብሔር ይመስገን። እግዚአብሔር ደስ ይለዋል። እኛ ልጆቹ እግዚአብሔር ይመስገን ስንል፣ በተለይ ደግሞ አስተውለን፣ በተለይ ደግሞ ስራውን ድንቅ መሆኑን አስበን እግዚአብሔር ይመስገን ስንል ደስ ይለዋል። በመንፈስ ስለሆነ ማለት ነው። ዮሴፍ መሪውን የጨበጠው እርሱ ቢሆን ኖሮ የእግዚአብሔርን ሰዓት ለማዘግየት በዮሴፍ ሕይወት ሰይጣን ብዙ advantage ያገኝ ነበር። መሪውን እሱ ይዞት ቢሆን ላለመቀመጥ የሚያደርገው ነገር ለሰይጣን advantage ይሆንለት ነበር። ግንስ መሪው እግዚአብሔር ስለሆነ ለሰይጣንም በሩ ተዘግቶ ነበር። እግዚአብሔር መሪውን ያዘው፣ የሕይወታችንን መሪ ያዘው። እግዚአብሔር ይመስገን። እንደፈለገ ነጂው እግዚአብሔር ይሁን፣ መጨረሻውና ፍጻሜው እጅግ የሚያምር ስለሚሆን ማለት ነው። ዮሴፍ ከተመረጠለት ቦታ ሊወጣ ብዙ አቤቱታ አቅርቧል። መሪው በእግዚአብሔር እጅ ስለነበረ ሁሉ ተቆልፎ ነበረ። እግዚአብሔር የሚችሉ የመሰሉትን መንገዶች ሁሉ ሰዓቱ ስላልነበረ አዘግይቷቸው ነበረ። ለመውጣት የሚችልባቸው ሁኔታዎች አመቺ የመሰሉትን ሁሉ እግዚአብሔር ቆልፏቸው ነበር። ለምሳሌ ያ ጠጅ አሳላፊው ህልሙን የፈታለት ሰው አንድ በር ነበር ለዮሴፍ ማለት ነው። ህልሙን ከፈታለት በኋላ ጠጅ አሳላፊው ተደንቆ እንዴት አይነት የሚገርም ህልም ነው ብሎ ገርሞት ነበርና ከዛ ዮሴፍ ምን ብሎት ነበር? እባክህን እባክህ ያለ ምክንያት ነው ያስገቡኝ። ምንም ያረኩት ነገር የለም። ምናልባትም ገልጦ የጲጥፋራን ሚስት አልነካኋትም፣ ይኸው አልነካኋትም፣ ዝም ብለው ነው እዚህ ውስጥ ያስገቡኝ ብሎ ተንትኖ ነግሮት ሊሆን ይችላል። እባክን በፈርዖን ፊት፣ በኃያሉ ፊት፣ በነገስታቱ ንጉሥ ፊት በቆምክ ጊዜ እባክን ንገርና አስወጣኝ ብሎታል። በር ነበር። ስለዚህ እግዚአብሔር ዘግቶት ነበር። አስረሳው ይላል። አስረሳው። ያለ ጊዜያችን እንዳንወጣ እግዚአብሔር ሁሉንም ያስረሳ። አንዳንድ ጊዜ ሰዎች recognize እንዳያረጓችሁ ያደርጋል። ምናልባት በእነሱ በኩል መውጫ አለ፣ እግዚአብሔር ያውቃል። ግን እንዲረሷችሁ፣ እንዲዘጓችሁ፣ የሰራችሁትን እንዲረሱት ያደርጋል። አቤት ስራው ግሩም ነው። እግዚአብሔር ይባረክ። ሰርቶ ሲጨርስ ግን ዋ ልክ እንደ ዳዊት ያስጨነከኝ ለመልካም ሆነ፣ ውብ ሆኖ ሲመለከተው ማለት ነው። እግዚአብሔር የተመሰገነ ይሁን። የሰማይ መዝገብ ይዞ የተገለጠበት፣ በሚታየው ዓለም ላይ unusual ሆኖ የታየበት የዮሴፍን የህይወት መሪ እግዚአብሔር ስለያዘው ነው። እግዚአብሔር በቃ ብሎ ሲገልጥ የሚታየው የእግዚአብሔር ውበት ይሆናል። ከዛ በኋላ እግዚአብሔር ይመስገን። እኛ እንጠፋና አሁን እዚህ ጋር ዮሴፍ ጠፋና የሚታየው እግዚአብሔር፣ የእግዚአብሔር ውበት፣ የእግዚአብሔር ድምቀት እናየዋለን። የእግዚአብሔር ግሩምነት መታየት ተጀመረ። እግዚአብሔር ይህንን ለእኛም ያደርገው በጌታ በኢየሱስ ስም። እግዚአብሔርን represent የምታደርግ ቤተ ክርስቲያን በኢየሱስ ክርስቶስ ስም ይህንን ውበት ትግለጥ። ይህን የኢየሱስን ውበት ትግለጥ፣ ተጠርታለችና እግዚአብሔር ይመስገን። ኢየሱስ ጌታ ነው። ስለዚህ የሰማይ መዝገብ ይዞ የተገለጠበትና በሚታየው ዓለም ላይ unusual፣ unusual ማለት usual አይደለም። Unusual ማለት ድንገተኛ፣ የሚገርም፣ ምድር ላይ የሌለ፣ እንዲህ ሊሆን ይችላል፣ explanation የማይገኝለት፣ ትርጉም የሌለው፣ ሊሆን አይችልም፣ ምድር ላይ ሊገኝ አይችልም እንደዚህ አይነት የሚባል ነገር እግዚአብሔር ቁጭ ያደርጋል። እግዚአብሔር ይመስገን። ሲያገኝ፣ ሰርቶ ሲጨርስ፣ ሲመቸው፣ እግዚአብሔር ሲገልጥ no እንዲህ አይነት በምድር ላይ የለም ይባላል። ይሁንለት። ሰርቶም ጨርሷል። በክርስቶስ ኢየሱስም እንዲህ አይነት የለም ተብሏል። እግዚአብሔር ይመስገን። ጌታ ይባረክ። እሺ፣ ወደ ክፍሌ ልመለስ። ይህንን ሳነበው ጥያቄ ጠየቅኩኝ። ዮሴፍ ራሱን በገለጠላቸው ጊዜ፣ እኔ እኮ ዮሴፍ ነኝ ብሎ ራሱን በገለጠ ጊዜ ደነገጡ ይላል። ለምን ደነገጡ? ለምን ደነገጡ? ለምንድን ነው እዛ arrest የሆኑት? ለምንድን ነው እዛ overwhelmed የሆኑት? ለምንድን ነው እዛ astonishing የሆኑት? ለምን በሚገርም ሁኔታ እዛ ደንግጠው ደንግጠው ስለቀሩ ነው ኑ ኑ ኑ ኑ ያላቸው ማለት ነው። እዛው ክው ብለው ነው የቀሩት ማለት ነው። ለምን ደነገጡ? ለምንድን ነው የእግዚአብሔር ስራ እንዲያስደነግጣል እንዴ? ለምን ደነገጡ? ለእኛም እግዚአብሔር በሚፈልገው መንገድ መደንገጥ ይሁንልን። እግዚአብሔር ይመስገን። ስለዚህ የማይደነግጥ ሰው ያላየ ነው የሚለው ርዕሴን አትርሱት። አንደኛ አምስት ነጥቦች አሉ። አምስት ነጥቦች አሉ። ቶሎ ቶሎ ብዬ እላቸዋለሁ። አንደኛ የደነገጡት ያለፈው ስራቸውን አስበው ነው። አንደኛ የደነገጡት ያለፈው ስራቸውን አስበው ነው። ወደ ግብፅ የሸጣችሁኝ እኔ ወንድማችሁ ዮሴፍ ነኝ አላቸው ይላል። ወደ ግብፅ የሸጣችሁኝ እኮ ዮሴፍ ወንድማችሁ ነኝ ሲል ራሱን በዚህ ሁኔታ ሲገልጥላቸው ደነገጡና past የሆነ evil የሆነ experience ኣቸውን አስታወሱት። ዘፍጥረት 37 ከ18 ጀምሬ ላንብበው። እነርሱም በሩቅ ሳለ አዩት። ማንን? ዮሴፍን፣ ወንድሞቹ። ወደ እነርሱ ገና ሳይቀርብ ይገድሉት ዘንድ ተማከሩ። አንዱም ለአንዱ እንዲህ አለው፣ ያ ባለ ሕልም ይኸው መጣ። አሁንም ኑ እንግደለው፣ በአንድ ጉድጓድ ውስጥ እንጣለው፣ ክፉ አውሬ በላው እንላለን፣ እንጣለው። ተማከሩበት ይላል። ወንድማቸውን ዮሴፍን ይዘው እያያቸው እየጮኸ፣ እዚህ ጋር አልተጻፈልንም፣ ግን በኋላ ላይ እነሱ ሲናገሩ ይዞ ሲማጸነን ብለዋል። ይዞ ሲማጸነን አልሰማነውም፣ አሁን ኃጢአቱ ያሳድደናል ብለው ያሉት፣ ደሙ ያሳድደናል ብለው ያሉት አለ። እየጮኸ እባካችሁ ወንድሞቼ እያለ ዘርበል ብለው ጉድጓድ ውስጥ፣ ደረቅ ጉድጓድ ውስጥ የጣሉት፣ ወንድሞቼ እያለ ሲያለቅስ ያልሰሙት፣ ጆሮ ዳባ ልበስል ይገባሃል ያሉትን፣ እዛ ቦታ ሲሰቃይ የነበረውን ስቃይ ጣሩን እየሰሙ ዞር ያሉበትን ጊዜ፣ ከዛ በኋላ ደግሞ ይሁዳ ተነስቶ ወንድማችን ለምን አንሸጠውም ሲሉ ሲነጋገሩ አውጥተው ለእስማኤላውያን ለነሱ ሲሸጡት ወንድሞቼ ባካችሁን ተው ባካችሁን ሲላቸው ጆሮ ዳባ ልበስ ሂድ ብለው አይናችን አይህ ብለው የጣሉትን የሸጡት ጊዜውን አስብ። ምን አይነት ክፉዎች ነበርን? ምን አይነት አመፀኞች ነበር? ምን በፊታቸው የተገለጠው ዮሴፍ የራሳቸውን past experience bad የሆነውን experience ን እንዲያስቡት አድርጎ እዛው arrest አደረጋቸው ማለት ነው። እግዚአብሔር ይመስገን። እግዚአብሔር የሚገልጠው እኛ guilty እንዲሰማን አይደለም። ይሄ የመደነቅ መገለጥ ስለሆነ የሚገርም ነው። ይሄ ዮሴፍ ነው። እኛ ያ እዛ የጣልነው ዮሴፍ፣ እዛ ሲያለቅስ የነበረ ignore ያደረግነው፣ እዛ ያሰቃየነው፣ እዛ በጉድጓድ ውስጥ የጣልነው ያ ዮሴፍ ነው። በመገረም በመደነቅ እኛም the same የሆነ experience አለን። እግዚአብሔር መንፈስ ቅዱስ ይግለጥልን። እኛ በህይወት ጌታ ኢየሱስ ክርስቶስን እንደ ግል አዳኛችን አድርገን ከተቀበልን በኋላ መንፈስ ቅዱስ መደነቅ ያስጀምረናል ማለት ነው። ስሙ ብሩክ ይሁን። ስንቶቻችሁ ተደንቃችኋል በዚህ ጌታ ኢየሱስ ክርስቶስን እንደ ግል አዳኝ አድርገን ስንቀበል? እኛ የጌታን ደግነት የጌታን በጎነት እያሰብን ሳለን ምን ያህል የ past experience ኣችንን እናስባለን? የእግዚአብሔር ቃል እንዲህ ይላል፣ እኛ ደግሞ አስቀድመን የማናስተውል ነበርንና የማንታዘዝ፣ የምንስት፣ ለምኞትና ለልዩ ልዩ ተድላ እንደ ባሪያዎች የምንገዛ፣ በክፋትና በምቀኝነት የምንኖር፣ የምንጣላ፣ እርስ በርሳችን የምንጠላላ ነበርን። Past experience ኣችን የቀደመው ኑሯችን ይሄ ነበረ። እግዚአብሔርን ሳናቅ የምንበድል፣ እግዚአብሔርን ሳናቅ የምንስት፣ የምንጣላ፣ ምቀኞች፣ አንዳችን ለአንዳችን መጠላለፍ፣ መውደቅ እንዲህ ነበርን። እግዚአብሔር የሚጠላው የኛ ምኞት ነበር ነው የሚለን ሐዋርያው ጳውሎስ ቲቶ ላይ። እያንዳንዳችን አዲስ ልደትን ካገኘንበት በኋላ በቀደመው ሕይወታችን እግዚአብሔርን እንደበደልን ገብቶናል። እንደበደልነው ገብቶናል። በመንፈስ የተወለድን አባቶ በድያለሁ አንልም። አሁን ጌታን ያላገኙ ሰዎች ብትሏቸው ብትመሰክሩላቸው እኔ ምን አጥፍቼ ለድሃ እሰጣለሁ፣ ምን አልዋሽ፣ አላመነዝር ምናምን እንደዚህ ነው የሚሉት። The moment Holy Spirit ሲያገኛቸው ግን፣ መንፈስ ቅዱስ ሲያገኛቸው፣ በመንፈስ ሲወለዱ ግን እግዚአብሔርን እንደበደሉ ይገባቸዋል። እግዚአብሔር ፊት ወድቀው ጌታ ሆይ በድያለሁ ይላሉ። መንፈስ ቅዱስ እውነተኛ conviction ሲያመጣ በነፍሳችን ውስጥ እግዚአብሔርን እንደበደልነው ይገባናል። እውነት ነው አላልንም? ተንበርክክ እንዴት አሰብከኝ? እኔ እኮ እንዲያደርግ ነበር። እግዚአብሔር ሆይ እንዴት መጣ? እኔ እኮ እንዲሰራ ነበር ያላልን አለ። በመንፈስ በእውነት አለመደንገጥ አለማየት ነው። እግዚአብሔር ይሄንን ካሳየን እንደነግጣለን። በእግዚአብሔር እንደነግጣለን። እንዴት እግዚአብሔር እንዴት አሰብከኝ? ይሄ በደል እኮ ብዙ ነው። አንዳንዶች ሰይጣንን ካገለገሉበት ሲወጡ እግዚአብሔርን ፊት ለፊት የተጋፉበት፣ እግዚአብሔርን ፊት ለፊት የተቃወሙበት፣ በመተታቸው፣ በጥንቆላ፣ በአስማት እግዚአብሔርን against የሆኑበት እግዚአብሔር ሲያገኛቸው ኦ ይላሉ። ዋ ያ ያደረግኩት። መንፈስ ቅዱስ convict ሲያደርጋቸው እግዚአብሔር ይመስገን። ጳውሎስ እንዲህ አለ፣ አስቀድሞ ተሳዳቢና አሳዳጅ አንገላችም ምንም ብሆን ምን ነበረ? አስቀድሞ አንገላች ነበር። ምንድን ነበር? ተሳዳቢ ነበር፣ አሳዳጅ ነበረ። ነበርኩኝ። ወደ ኋላ ዞር ብሎ ሲያስብ አቤት አቤት እስጢፋኖስን ያስገደለውን ሲያስብ ይላል። ኢየሱስን ሲያየው አቤት እግዚአብሔር ሆይ ያደረግኩት፣ እግዚአብሔር ሆይ የሰራሁት፣ ያሳደድኩት፣ እያንዳንዱን ይዤ አንገላታሁት፣ አቤት እስር ቤት የጣልኩት፣ እስጢፋኖስ ሲገደል በልበል ያልኩት። መንፈስ ቅዱስ ሲነካን፣ በክርስቶስ ኢየሱስ የተወለድን ሲነካን ጌታ ሆይ በድያለሁ እኮ እንለዋለን። ጌታ ሆይ አሳዝኜሃለሁ እኮ እንላለን። ልጄ ሆይ ብሎ በፍቅር የሚይዘን ጌታ ሆይ በድያለሁ እኮ፣ መንፈስ ቅዱስ ሲያሳየን ነው። ይሄ ዝም ብለን በስጋ ተነተን የምንለው አይደለም። መንፈስ ቅዱስ ሲመጣ ይምጣልን። የእግዚአብሔር መንፈስ ይንካን፣ የሚገባውን ክብር ለእግዚአብሔር እንድንሰጠው፣ በራሳችን የሆነ እንዳይመስለን፣ ነገር ግን ማን እንደነበረን አይደለም፣ ማን እንደነበረን በበደላችን በኃጢአታችን ሙታን በነበረን ጊዜ አይደለም፣ ሙታን የነበረን፣ በራሳችን ሐሳብ እግዚአብሔርን የበደልን፣ ሰይጣንን ያዛመድን፣ ተዛምደነው እግዚአብሔር ላይ የተነሳን፣ በእግዚአብሔር ሐሳብ ላይ ከሰይጣን ጋር ተደምረን እግዚአብሔርን የበደልንበት ጊዜ ትክክለኛ መወለድን ስናገኝ አቤት እግዚአብሔር ሆይ እንላለን፣ እንደነግጣለን። ዋ ጌታን ስናየው እንደነግጣለን። ስለዚህ አንደኛ ያስደነገጣቸው ምንድነው? ያለፈው ስራቸው። የዮሴፍ መገለጥ ሲመለከቱት ለመጀመሪያ ጊዜ የደነገጡት ለምንድን ነው? ያለፈው ስራቸው ነው። ሁለተኛ የደነገጡበት የምህረቱ አቅም፣ የምህረቱ አቅም። ዘፍጥረት ምዕራፍ 45 እዛው ላይ ነኝ ያለሁት፣ ከ4 እስከ 7 ያለውን አነባዋለሁ። ዮሴፍም ወንድሞቹን ወደ እኔ ቅረቡ አለ። ወደ እርሱም ቀረቡ፣ እንዲህም አላቸው፣ ወደ ግብጽ የሸጣችሁኝ እኔ ወንድማችሁ ዮሴፍ ነኝ። አሁንም ወደዚህ ስለሸጣችሁኝ አትዘኑ፣ አትቆርቆሩ። እግዚአብሔር ሕይወትን ለማዳን ከእናንተ በፊት ሰዶኛልና። ይህ 2 ዓመት በምድር ላይ ራብ የሆነበት ነውና የማይታረስበትና የማይታጨድበት 5 ዓመት ገና ቀረ። እግዚአብሔር በምድር ላይ ቅሬታን አስቀርላችሁ ዘንድ በታላቅ መድኃኒት አድናችሁ ዘንድ ከእናንተ በፊት ላከኝ ይላል። በበደላቸው ሲካሰሱ ወይኔ ያ እንዲያረግ ነው ዮሴፍ ሲል ዘረጋና ኑ ሳቅ ብሎ እምባው እየፈሰሰ ወንድሞቼ ኑ። ያደረጉበትን ክፉ አላሰበም። በእነርሱ ምክንያት ያገኘውን መከራ አላሰበም። ከመከራው ቀንበር ወጥቶ አባቱን ለማየት የተመኘውን ጊዜ አላሰበም። እግሩ በብረት የደከመበትን ወራት አላሰበም። ይልቁንም ልቡ ስለ ወንድሞቹ ስፍስፍ አለ። የወንድሞቹን ፍቅር አስለቀሰው። እቅፍ ሊያደርጋቸው ቸኮለ። ሊረዳቸው እጁን ዘረጋ። ሆ የት ይገኛል? አለ እንደ እንዲህ አይነት እግዚአብሔር ዘግቶ፣ የእግዚአብሔር ስራ በሚሰራበት ጊዜ ዘግቶ እግዚአብሔር ካንተ ጋር ያለ አይመስልም፣ እግዚአብሔር ካንቺ ጋር ያለ አይመስልም። ዘግቶ ግን ይሰራል። ይሄ ጀግና ዘግቶ ይሰራል። ይሄ perfect እግዚአብሔር ስሙ ይባረክ። ኢየሱስ ጌታ ነው። ሰርቶ ሲጨርስ እንዲህ አለ፣ በዚህ ሰዓት መበቀል ነው እንጂ፣ እግዚአብሔር አክብሮ መበቀል ነው እንጂ እስቲ እንየው ብለው እንደዛ ያደረጉትን በጉድጓድ ውስጥ የጣሉትን እየጮኸ ሲማጠናቸው ያራሩ ታላቅ ወንድም ሮቤል፣ ወንድሙ ይሁዳ ያራራ፣ ሌዊ ያራራ። እንዴት አይነት ጭከና ነው! በመጨረሻው በዛ ከዮሴፍ በኋላ ቢንያም ነው ያለው አይደለም? ታናሽ ወንድማቸው ነው። ሲያለቅስ እንደዛ ልባቸው እንዴት ጨከነ! አቤት ወንድሞቼ ምነው ጨከናችሁብኝ? እኔ እኮ ታናሻችሁ ነኝ ብሎ ቢያለቅስ ዘርበል። አሁን ግን እሱ ተራው ሲደርስ ማሰር ነበረ እንጂ እስር ቤት ማስገባት ነው። አገኘኋችሁ እበቀላችኋለሁ ማለት ነው። የእግዚአብሔር ስራ unusual ነው ያልኳችሁ ሲገለጥ ለዚህ ነው። እጁን ዘረጋ። ወንድሞች እምባው አልቆምም አለ። ይሄ ከውስጥ መሰራት የምታውቁት ያለቅሳል ስፍስፍ እያለ መጀመሪያ ራሱን ከመግለጡ በፊት ወደ ጓዳ እየሄደ ብሎ አልቅሶ ይመጣል። እንባውን ጠራርጎ ራሱንም ገልጦ አልቻለም። ወንድሞቼ ኑ ቅረቡኝ፣ ኑ ቅረቡ። እጁን ዘረጋ። አይዟችሁ እናንተ እኮ የሸጣችሁኝ ነኝ፣ እናንተ እኮ የሸጣችሁኝ ነኝ፣ ግን ኑ እግዚአብሔር ለመልካም አትቆርቆሩ፣ እንዳታዝኑ፣ guilty እንዳይሰማችሁ ኑ። Positive ሲያሰማቸው እግዚአብሔር ስሙ ይባረክ። ደነገጡ። እንዴ ያንሻል ነው አሉ። ምህረት ለኛ ይሁዳ ይላል እንዴ እኔ እኮ ከዛ ውስጥ እንሽጠው ያልኩት እኔ ነኝ፣ ሰምቶኛል እኮ ያኔ እንሽጠው ስለው ለእኔ ማረኝ። እያንዳንዱ እየገፈታተር ነው ሂድ ከዚህ እያለን ከፊታችን ስንነዳው ማረን። እጁን ዘረጋ። እውነት ነው፣ እውነት ነው። እጁን ዘርግቶ ኑ ወንድሞቼ እወዳችኋለሁ ነው፣ አታስቡት፣ አትቆርቆሩ ኑ። እግዚአብሔር ይመስገን።
ያስደነግጣል። አያስደነግጥም? የማይገባው ሰው እንዲህ አይነት ምሕረትን ሲያገኝ አይደነግጥም ወይ? እንደዚህ ነው የሆነልን እኔና እናንተ። የበደልን እኛ እግዚአብሔር ምሕረት ያደረገልን አትደነግጡም ወይ? ጌታ ኢየሱስ ክርስቶስ ምሕረቱ ሲገባችሁ አትደነግጡም ወይ? ይሄ ምሕረት እንዴት ነው? እንዴት ነው? Explanation አጣሁለት አትሉም ወይ? አታለቅሱም ወይ? አታለቅሱም? ጌታ መንፈስ ቅዱስ ሲነካን ስቅስቅ እንላለን። ኦ ጌታ ትርጉም አናገኝለትም። የለም። የምድር አዋቂዎች፣ የመጽሐፍ ቅዱስ ተንታኞች ሕያው ነው ምስክር አያገኙለትም፣ አያገኙለትም። የእግዚአብሔር ቃል በኤፌሶን ምዕራፍ 2 ላይ በበደላችሁና በኃጢአታችሁ ሙታን ነበራችሁ፣ በእነርሱ በዚህ ዓለም እንዳለው ኑሮ በማይታዘዘው ልጆች ላይ አሁን ለሚሰራው መንፈስ አለቃ እንደሆነው በአየር ላይ ስልጣን እንዳለው አለቃ ፈቃድ በፊት ተመላለሳችሁባቸው። በሰይጣንም ፍቃድ በራሳችሁም ፍቃድ ነው የሚለው። በራሳችሁ ምኞት ፈቃድ በፊት ተመላለሳችሁባቸው። በእነዚህ ልጆች መካከል እኛ ሁላችን ደግሞ የስጋችንን የልቦናችንን ፈቃድ እያደረግን በስጋችን ምኞት በፊት እንኖር ነበርን። ለሌሎች ልጆችም ደግሞ ከፍጥረታችን የቁጣ ልጆች ነበርን። ነገር ግን እግዚአብሔር በምሕረቱ ባለጠጋ ስለሆነ ከወደደን ከትልቅ ፍቅሩ የተነሳ በበደላችን ሙታን እንኳን በሆንን ጊዜ ከክርስቶስ ጋር ሕይወትን ሰጠን። በጸጋው ድናችኋልና ስሙ ይባረክ። እንደዚህ ሆናችሁ እያላችሁ እግዚአብሔር እጁን ዘረጋ፣ የምሕረት እጁን ዘረጋ። ልጄ ሆይ አታስቢ፣ ነይ። ልጄ ሆይ ና አታስብ፣ ምሬሃለሁ፣ ና። ጌታ ሆይ በድዬ። ምናልባት እኛ እንደዚህ አይነት ብዙ በደል ላይሰማን ይችላል። መንፈስ ቅዱስ ሲነካን ነው የምናውቀው። እውነተኛ እግዚአብሔርን በዳዮች እንደነበርን የሚገባን መንፈስ ቅዱስ touch ሲያደርገን፣ መንፈስ ቅዱስ የውስጥ አይናችንን አብርቶ ሲያሳየን፣ እነዚህን እንደ movie ሲያሳየን ሁ እንላለን። እግዚአብሔር ሆይ እንላለን። አቤት ምሕረት የተደረገልኝ ምሕረት እንላለን። እግዚአብሔር ይመስገን። ይሄ ጴጥሮስ ምሳሌ ይሆነናል። ጴጥሮስ ጌታ ኢየሱስ ክርስቶስን አላቀውም ብሎ ሶስት ጊዜ ክድት ሲያደርገው፣ ሲክደው፣ ኢየሱስ ክርስቶስ መጀመሪያ ይሄንን ስለሚያውቀው ለሱ አዲስ አልነበረም። ነገር ግን ጌታ ኢየሱስ ክርስቶስ መጀመሪያ ሲነሳ ይላል በሉቃስ ምዕራፍ 24:33 ላይ እንዲህ ይላል፣ በዚያች ሰዓት ተነስተው ወደ ኢየሩሳሌም ተመለሱ። 11ዱና ከነርሱ ጋር የነበሩትን ጌታ በእውነት ተነስቷል፣ ለስምዖን ታይቷል እያሉ በአንድነት ተሰብስበው አገኟቸው ይላል። ከኤማውስ የነበሩት ሰዎች ኢየሱስ ክርስቶስ ተገልጦላቸው ከመለሳቸው በኋላ ወደ ኢየሩሳሌም ሲመለሱ በአንድ ቤት ውስጥ 11ዱ ደቀ መዛሙርቶችና ሌሎች ከነሱ ጋራ በቃ ግራ ተጋብተው እንዲህ ነው ማርያም እንደዚህ አለችን ምናምን እያሉ ሲያወሩ እነዚህ ሁለት ከኤማውስ የመለሳቸው ሰዎች መጡ፣ ደቀ መዛሙርቶቹና ገብተው ነገሯቸው። ኢየሱስን እኮ አየነው ብሎ ሲሏቸው እንዴ ይገርማል። እየተነጋገሩ የነበሩት እንዴ ለጴጥሮስ እኮ ተገልጦለታል። ላዊት ማርያም በኋላ የተገለጠለት ለስምዖን ነው። ይህን ታውቁ ኖሯል። ፒተር ብሎ ፈልጎ የካደው ና ፒተር አትዘን፣ አይዞህ አይዞህ፣ እጁን ዘርግቶለት አይዞህ አትዘን፣ ስለ ካድከኝ አትዘን። ምክንያቱም ጴጥሮስ ይፈራል። ውይ ከዚህ በኋላ ያምነኝ ይሆን? ወዳለሁ ብሎ ያምነኝ ይሆን? ሽምጥጥ አድርጌ እኮ ነው የካድኩት። ያምነኝ ይሆን? እንዴት ልቀርበው? ኧረ እንዴት ብዬ እንደዛ እንደዛ እየማልኩኝ እየረገምኩኝ የካድኩት ኢየሱስ ተነስቶ እንደ ድሮ ዓይን ሊያየኝ ይችላል እያለ በሚጠራጠርበት ሰዓት ኢየሱስ መጣና ፒተር ና፣ እጁን ዘርግቶ። እግዚአብሔር ይመስገን፣ እግዚአብሔር ይመስገን። የእግዚአብሔር ፍቅር የተገለጠልን፣ የእግዚአብሔር ምሕረት የተገለጠልን ሕዝብ ነን። እግዚአብሔር ይመስገን። ኢየሱስ ጌታ ነው። እንደዚሁም በአንደኛ ቆሮንቶስ ምዕራፍ 15 ላይ ምን አለ? መጽሐፍ እንደሚል በሶስተኛው ቀን ተነሳ፣ ለኬፋም ታየ፣ በኋላም ለ12ቱ ይላል። ለኬፋ መጀመሪያ ታየ፣ ከዛ በኋላ ለቀሩት።
ጴጥሮስን ተገልጦለታል። አይዞህ ዛሬ አይዟችሁ ብሎን እኮ ነው ጌታ። አይዟችሁ ኑ ፍቅሬን፣ ኑ ምሕረቴን፣ ኑ ብሎ እጁን የዘረጋልን ጌታ የተባረከ ይሁን። መንፈስ ቅዱስ ይህንን ይግለጥልን። አሜን እንላለን። ያብራልን። እንደ እግዚአብሔር ቤተሰቦች እግዚአብሔር እንደሚፈልገው አካሄድ፣ እግዚአብሔር እንደሚፈልገው አምልኮ እግዚአብሔር መንፈስ ቅዱስ ያገልግለን። የጌታ ምሕረት የእግዚአብሔር በበደላችሁ እናንተ ሙታን እያላችሁ እግዚአብሔር መጥቶ ከኢየሱስ ጋር ሕይወት ሰጣችሁ ይላል። እግዚአብሔር ይመስገን። እኛ ሕይወትን የተቀበልን ሕዝቦች ነን። የእግዚአብሔር ገንዘቦች ነን። የእግዚአብሔር ንብረቶች ነን። የምህረት ልጆች ነን። አሜን። ኢየሱስ ጌታ ነው። ዛሬ ጠላት የሚደንግጥ በ positive እኛ የምንደንግጥ። አሜን። እግዚአብሔር ይመስገን። የጌታ ፍቅር ያስደነግጣል። የጌታ ምሕረት ያስደነግጣል። ስለዚህ ደነገጡ ይላል። ሶስተኛ ለምንድን ነው የደነገጡት? ሶስተኛ የደነገጡበት ምክንያት የክብሩን ውበት አይተው ነው። ከ8 እስከ 9 ያለውን አነባዋለሁ እዛው 45 ላይ። አሁንም እናንተ ወደዚህ ላካችሁኝ አይደላችሁም፣ እግዚአብሔር ላከኝ እንጂ። ለፈርዖን እንደ አባት አደረገኝ፣ በቤቱም ሁሉ ላይ ጌታ፣ በግብፅ ምድር ሁሉ ላይ አለቃ አደረገኝ። አሁንም ፈጥናችሁ ወደ አባቴ ውጡ፣ እንዲህም በሉት፣ ልጅህ ዮሴፍ የሚለው ነገር ይህ ነው፣ እግዚአብሔር በግብፅ ምድር ሁሉ ጌታ አደረገኝ፣ ወደ እኔና አትዘግይ አለው ይላል። ሃሌሉያ! የክብሩ ውበት አስደነገጣቸው። እንግዲህ ልክ ዮሴፍ ሲገለጥ መጀመሪያ የደነገጡበት past የሆነ ክፉ ስራቸው፣ ሁለተኛ ምሕረቱ ኧረ አይገባንም ብለው ክው ያሉበት፣ ሶስተኛ ክብሩ majesty ው ብለው የደነገጡበት ማለት ነው። ያ ትላንትና ያዩት ዮሴፍ አይደለም። ያ ሲጮህ ሲለምናቸው የነበረ አሁን completely በህልም አይተውት የማያውቁ ሊገምቱት የማይችሉ ነገር ዮሴፍ እዚህ ጋር የሆነ ነገር ለብሶ crown አድርጎ የሆነ የሚያብለጨልጭ ምናምን ለብሶ በክብር ዙሪያው በሌሎች ታዛዦች ተከቦ በውበትና በክብር ሲያዩት impossible ነው ያሉት። Impossible። ደነገጡ። እርግጥ ነው መደንገጥ አለባቸው። እንዴ አዎ ደነገጡ። እግዚአብሔር ሰርቶ ሲጨርስ እንደዚህ ያከብራል። እግዚአብሔር ይመስገን። ወይ እንዴት መልካም ነው ከእግዚአብሔር ጋር መስማማት ወገኖቼ፣ እንዴት መልካም ነው። ባስቀመጠህ ቦታ መቀመጥ መልካም ነው። ይቆረቁርሃል፣ ያመሃል፣ ታለቅሳለህ፣ ብዙ ልትደማ ትችላለህ። እግዚአብሔር በዚህ ቦታ message የምትፈልጉ ጌታ ተናገረኝ የምትሉ እግዚአብሔር ባስቀመጠ ቦታ ላታምር ትችላለህ። ውበት ላይኖርህ ይችላል። አልቃሻ ነህ፣ ያመሃል፣ ትጮዋለህ፣ ግን ተቀመጥ። ያ አዎ ያማል፣ ያማል። ወደ ባሻ ትሆናለህ፣ ታለቅሳለህ፣ ለሰዎች ትናገራለህ። ሰዎች ይሰሙህና ignore ያደርጉሃል። መልስ የላቸውም። እግዚአብሔር ignore እንዲያደርጉህ አድርገዋል። እግዚአብሔር ራስን ከሰጠኸው መሪውን ከሰጠው እንዴት ጀግና ነው! ሲመራ እንዴት ያምራል! ኢየሱስ ጌታ ነው። ያምራል። ስራው perfect ነው። Because እግዚአብሔር ራሱ የሚመሰገንበት ራሱን ባንተ ውስጥ ይገልጣል። ራሱን ባንቺ ውስጥ ይገልጣል። Unusual ትሆኛለሽ። የምትናገሩ ይፈለጋል። ገና አፍ ምን ሊል ነው? ህይወት ነው የሚፈልቀው። እግዚአብሔር ይመስገን። ኢየሱስ ጌታ ነው። እንዲህ ነው የሚለው የእግዚአብሔር ቃል። ዮሴፍም እግሮቹ በብረት ደከሙ። የእግዚአብሔር ቃል እስኪመጣ ድረስ ቃሉ ፈተነው። እግሮቹ ዝለው ነበር። እግዚአብሔር ሊያዝል ይችላል፣ ሊያደክም ይችላል፣ ግን መልካም ነው። ኢየሱስ ጌታ ነው። ዛሬ አልቅሰህ ከሆነ ነገ ብዙዎች አባሽ ትሆናለህ። የዮሴፍ ወንድሞች እስቲ ከረሃብ ትንሽ እስቲ እንደው ብናገግም፣ አባታቸው እንዲህ ነው ያለው፣ ትንሽ እስቲ እንድናገግም ሂዱና እንደው ትንሽ ከረጢት ምናምን ይዛችሁ ኑ ብሎ ነው የላካቸው። ዮሴፍ ግን እዛ ከብሮ ኑ የግብፅ ስቡ የእናንተ ነው። እንዴት ደስ ይላል! ግሎሪያ፣ እግዚአብሔር ይመስገን። ኢየሱስ ጌታ ነው። አንተ አንድ ከተገኘህ ለጌታ ብዙዎችን መጋቢ ትሆናለህ።
አንድ ለጌታ። ጌታ ሲያደቅህ ድቀቅ። አዎ ሊያም ይችላል። አዎ ግራ ሊገባ ይችላል። አዎ confuse ትሆናለህ። አዎ መልስ የለም። አዎ ግራ ትጋባ። አዎ ብዙ ይሁን። መልስ ልታጣ ትችላል። ይሁን። እግዚአብሔር ግን ሲገለብጠው ፉፍ ትላለህ። አፍህ የምትከፍተው ሁሉ መድኃኒት ነው። ገና ስትከፍተው መድኃኒት ነው። ለሌሎች ሁሉ መልስ ይሆናል። ያርገን እግዚአብሔር ያርገን። ስሙ ይባረክ። ዛሬ መንፈስ ቅዱስ እንደዚህ ኢየሱስ ከብሮና ደምቆ የውስጥ ዓይናችንን በመክፈት ያሳየናል። ስናየው ክብሩ ያስደነግጠናል። ኦ ኢየሱስ ያ የደከመው ኢየሱስ አይደለም። ኢየሱስ ያ የተመታው ኢየሱስ፣ የሚደማው የእሾህ አክሊል የደፋው ኢየሱስ አይደለም። አሁን ግን የእግዚአብሔር ቃል እንደሚናገረን ነገር ግን በእግዚአብሔር ጸጋ ስለ ሰው ሁሉ ሞትን ይቀምስ ዘንድ ከመላእክት ይልቅ ጥቂት አንሶ የነበረውን ኢየሱስን ከሞት መከራ የተነሳ የክብርና የምስጋና ዘውድ ተጭኖ እናየዋለን። ኢየሱስ ይባረክ። የክብርና የምስጋና ዘውድ እንዴት ያምራል! ኢየሱስ ጌታ ነው። መንፈስ ቅዱስ ያሳየን፣ ይህንን ኢየሱስን ያሳየን፣ ለእኛ የከበረውን ኢየሱስን ያሳየን። ዮሐንስ በራእይ ሲመለከተው እኮ ያ የሚያውቀው ኢየሱስ ከሞት የተነሳውንም ኢየሱስን እኮ አይቶታል። ነገር ግን እዚህ ጋር በዮሐንስ ራእይ ላይ ሲያየው በፍጥሞ ደሴት ላይ በቃ እንደ ሞተ ሆነ ነው ያለው አይደል? ወደቀ። ድምፁ ሲሰማው ምን ቀና ብሎ አይኑን ይላል፣ ፀጉሩን ይላል፣ ደረቱን ይላል፣ እግሩን ይላል፣ የቱን ይናገረው? ከብሮ ጌታ መንፈስ ቅዱስ ዛሬ እንደዚህ ይግለጥልን። ኦ መንፈስ ቅዱስ ከኢየሱስ ጋር እንዲህ ሊያጣብቀን ይፈልግ። ይሄ ነው እኮ ጌታሽ፣ ይሄ ነው እኮ ጌታ፣ ተመልከተው እስቲ ከብሮልሃል እኮ አሁን በእግዚአብሔር ፊት የሚታይልህ ጌታ ይሄ ነው ይልሃል። ይሄ ነው። ኦ ቅዱሳን፣ ኢየሱስ ክርስቶስ የክብርና የምስጋና ዘውድ ተጭኖ ማየት አለበት። ኢየሱስ እግዚአብሔር ያከበረው። ሃሌሉያ! ኢየሱስ ጌታ ነው። መጽሐፍ ቅዱስ ላይ ደስ ይለኛል። አልለፈው፣ ተናግሬው ልለፍ። ፊልጵስዩስ ምዕራፍ 2 ከቁጥር 6 ጀምሮ እርሱ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን መቀማት እንደሚገባ ነገር አልቆጠረው። ነገር ግን የባሪያን መልክ ይዞ በሰው ምሳሌ ሆኖ ራሱን ባዶ አደረገ። በምስሉ እንደ ሰው ተገኝቶ ራሱን አዋረደ፣ ለሞት ይኸውም የመስቀል ሞት እንኳን የታዘዘ ሆነ። በዚህ ምክንያት ደግሞ እግዚአብሔር ያለ ልክ ከፍ ከፍ አደረገው። ያለ ልክ፣ ልክ የለውም ማለቱ ነው። ልክ የለውም፣ ሊሚት የለውም። ያለ ልክ ከፍ ከፍ አደረገው። ከስምም ሁሉ በላይ ያለውን ስም ሰጠው። ይህም በሰማይና በምድር ከምድር በታች ያሉት ሁሉ በኢየሱስ ስም ይንበረከኩ ዘንድ ምላስ ሁሉ ለእግዚአብሔር አብ ክብር ኢየሱስ ክርስቶስ ጌታ እንደሆነ ይመሰክር ዘንድ ነው ይላል። መንፈስ ቅዱስ ለምን አይገልጥልንም? ይሄ ኢየሱስ ለቤተ ክርስቲያን የተሰጠ እዩኝ የሚለን፣ እወቁኝ የሚለን፣ እኔ እኮ እንዲህ ነኝ፣ ምን ነው እኔ እኮ እንዲህ ነኝ የሚለን ለምን አናየውም? ውበቱ ለምን አይታየንም? ኢየሱስ ይግለጥልን፣ መንፈስ ቅዱስ ይግለጥልን። እግዚአብሔር የተመሰገነ ይሁን። ልክ እንደዚሁ በኤፌሶን 1 ከ20 ጀምሮ ያለውን አነበዋል። ክርስቶስን ከሙታን ሲያስነሳው ከአለቅነትና ከስልጣንም ከኃይልም ከጌትነትም ሁሉ በላይና በዚህ ዓለም ብቻ ሳይሆን ነገር ግን ሊመጣ ባለው ዓለም ሁሉ በላይ በሰማያዊ ስፍራ በቀኙ ሲያስቀምጠው በክርስቶስ የተደረገው የስራው የብርታቱ ጉልበት ይታያል። ሁሉን ከእግሩ በታች አስገዛለት፣ ከሁሉ በላይ ራስ እንዲሆን ለቤተ ክርስቲያን ሰጠው። ሁሉን ከእግሩ በታች አስገዛለት። ይሄ ጌታ እንዴት ጌታ ሆይ ልደንግጠን በለው እስቲ። ጌታ ሆይ እዚህ ጋር ክብሩን አይተው የምድር ክብር አይተው ከደነገጡ የሰማያዊው ክብር እንድናየው እግዚአብሔር የፈቀደልንን አይተን እንዴት አንደንግጥ? እግዚአብሔር ያስደንግጠን። በጌታ በኢየሱስ ስም ኢየሱስን አሳይቶ ያስደንግጠን። እግዚአብሔር ይመስገን። እውነቴን ነው የምላችሁ፣ መንፈስ ቅዱስ ይህንን ያደርጋል። ለዚህም ተጠርተናል፣ ለዚህም ታድለናል። ለዚህ እግዚአብሔር እኛን በቃ ወስኖናል።
ጌታን እያየን my goodness እንዴት ነህ ጌታ እንድንል፣ በክብሩ አይተን እንድንፈወስ ጌታ መንፈስ ቅዱስ ያደርገው። እግዚአብሔር ይመስገን። ሌላው አራተኛው የደነገጡት የተሰጣቸው ቦታ አስደነገጣቸው። ዮሴፍ ሲገለጥ ለካ በውስጡ ለነሱ የሚሆን የተዘጋጀም ቦታ ነበረ። እንዲህ አላቸው፣ አሁንም ፈጥናችሁ ወደ አባቴ ውጡ፣ እንዲህም በሉት፣ ልጅህ ዮሴፍ የሚለው ነገር ይህ ነው፣ እግዚአብሔር በግብፅ ምድር ሁሉ ላይ ጌታ አደረገኝ። ወደ እኔ ና አትዘግይ፣ በጌሴምም ምድር ትቀመጣለህ፣ ወደ እኔም ትቀርባለህ። አንተና ልጆች፣ የልጅ ልጆች፣ በጎችና ላሞች፣ ከብትም ሁሉ፣ በዚያም አንተና የቤት ሰዎች ያንተ የሆነው እንዳትቸገሩ መግብሃለሁ። የራቡ ዘመን ገና 5 ዓመት ቀርቷልና ይላል። የተሰጣቸው ቦታ ጌሴም ማለት በግብፅ ምድር the best place ማለት ነው። በጣም ጌሴም ማለት አንዳንዱ ቦታ ላይ ፍሬያማ fertile የሆነ land፣ ምርታማ የሆነ፣ ውሃ እንደ ልብ የሚገኝበት የተመረጠ ምድር ነው። ሌላው ዮሴፍ ከእነርሱ ጋር ለመሆን ቅርብ የሆነች ከተማ ናት ወይም ሀገር። ከብታቸውን ለማርባት የመሬት ተፈጥሮ በጣም መልካምና ስፍራ በጣም መልካም የሆነች ስፍራ ናት። ድርቀት የማያገኛት ምድር ናት። ፈርዖን ራሱ ብሏል፣ ከተመረጠው ከሚሰም ስብ ከሆነው ከዛ ከጌሴም እዛ ትቀመጣላችሁ። ዮሴፍ ምን አለ? ከነዓን አይደለም ላሁኑ የወደፊት ድርሻህ ነው፣ ግና የተመረጠው ቦታ ከግብፅ ምድር የተመረጠውን ቦታ እሰጥሃለሁ። እንዴ እነሱ አንድ የሆነ ትንሽ ከረጢት ሊገዙ መጡ። ምንድን ነው ሁሉ ውርጅብኝ ውርጅብኝ እኮ ነው። እግዚአብሔር ናዳ እኮ ነው የለቀቀባቸው። እንዴ ጌሴም ያልከው ምናልባት በዛን ጊዜ ፕላኑን ሊያውቁት ይችላል። ጌሴም ያልከው እንዴ ጌሴም እኮ በጣም በጣም ምርጥ እኮ ከተማ ናት። አዎ። እንዴ ውሃ እኮ የማያልቅባት ከተማ። አዎ። እንዴ ፍሬያማ እኮ ምድር። አዎ። ጌሴም የእናንተ ነው። በቅርብ ከእናንተ ጋር ልገናኝበት የምችልበት ከተማ ጌሴምን ሰጥቻለሁ በሉልኝ ለአባቴ መጥቶ በጌሴም ይቀመጥ፣ ልጆቹን ከብቶቹን ሁሉን ያሰማራ ይምጣ። ጌሴም ኦ ምን አይነት መባረክ ነው እንዴ! የሆነ ድርብ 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 እንደ faint አሉና አለመሆናቸውም የሚገርም ነው። ይሄ እኮ faint ም ያደርጋል፣ እውነት faint ም ያደርጋል። አዎ ትንሽ እህል ለመሸመት ሄደው ያላሰቡት የሆነ እንደ ናዳ እንደ ጎርፍ የሆነ በረከት ሲለቀቅባቸው faint አለመሆናቸውም ይገርማል። The same thing ነው የተደረገልን። በእውነት የመንፈስ ሆነ ልዩነቱ እንጂ the same thing። እግዚአብሔር ይመስገን። ጌታ ለኛ ያዘጋጀው በዮሐንስ ምዕራፍ 14 ከቁጥር 1 3 ላይ ልባችሁ አይታወክ፣ በእግዚአብሔር እመኑ፣ በእኔም ደግሞ እመኑ። በአባቴ ቤት ብዙ መኖሪያ አለ፣ እንደዚህ ባይሆን ባላልኳችሁ ነበር። ስፍራ አዘጋጅላችሁ ዘንድ እሄዳለሁ። ሄጄም ስፍራ ባዘጋጀውላችሁ እኔ ባለሁበት እናንተ ደግሞ እንድትሆኑ ሁለተኛ እመጣለሁ፣ ወደ እኔም እወስዳችኋለሁ። ሃሌሉያ። ከተማ ጌታ የሰራት ከተማ፣ የተመረጠች ከተማ፣ እግዚአብሔር ይመስገን። ኢየሱስ መጥቶ የሰው እጅ ያልሰራት፣ የእግዚአብሔር ቃል ሲናገር በሰው ዓይን ያልታየ፣ በጆሮ ያልተሰማ፣ በሰው ልብ ያልታሰበ እግዚአብሔር ለሚወዳቸው ያዘጋጃት። ሃሌሉያ ሃሌሉያ። ኢየሱስ ይመጣና እዛ ቦታ እሱ ያለበት ጋር አብሮ እንድንሆን እዛ ይወስደናል። ከእሱ ጋር ለዘላለም እንኖራለን። ሃሌሉያ። የሰማይ ጌሴም ልበለው። ሃሌሉያ። አዎ ጌሴም እኛ እንዴት አንደነግጥም? እንዴት አዳ ኧረ ይታየን ጌታ ያሳየን። እንደው እኮ እነዚህ የምድር ነገሮች ናቸው፣ እንደው አይኖቻችንን ያስ ያደርጋሉ። በቃ እንዲህ obscure ያደርጉታል። ግልጥ አድርገን እንዳናይ ቦግ እንዳይልና በውስጣችን በሐሴት ከእግዚአብሔር ጋር እንዳንሆን ይይዙታል። አቅሙን ይይዙታል። የማየት አቅሙን ይይዙታል።
እግዚአብሔር ይርዳን፣ ጌታ ይርዳን። እንዲህ እንደዛ ጳውሎስ እኮ ምን ብሎት ነው? ከውስጡ እኮ እሱ ራሱ ስለተደነቀበት፣ እሱ ራሱ ሁልጊዜ ሲያመልክ እያየው ስለሚያመልክ፣ እንደው የልቦናችሁ ዓይን ሲበሩ አለ አይደል? የልቦናችሁ ዓይን እንዲበራ እኔ ጸልይላችኋለሁ። ለምን ተይዟል አለ። ተይዟል፣ ተይዟል። ለማመስገን አልቻላችሁም። ከተያዘ እኮ አይታየንማ። እግዚአብሔር አመስግኑ ሲለን እንዴት እናመስግን? ሲታየን ነው የምናመሰግነው እኮ፣ ሲገለጥልን ነው እየደነገጥን የምናመሰግነው። አምልኮ የሚበዛልን እኮ ስናይ ነው። ስለዚህ ጳውሎስ ምን አለ? አይ እነዚህን ሰዎች የኤፌሶን ሰዎች ልጸልይላቸው፣ ገና አላዩም አላዩም አለ። የውስጥ አይኖቻችሁ ሲበሩ አለ፣ የመጥራቱ ተስፋ ምን እንደሆነ፣ የርስቱ ክብር ባለጠግነት ምን እንደሆነ እንድታዩ አለ። እግዚአብሔር ይመስገን። እነሱ በምድር ነገ የምትጠፋ ጌሴም ላይ faint ሊያደርጉ ለምን አልቻሉም ብዬ ያልኩት፣ እነሱ እንደዛ ከደነገጡ እኛ በጉ ብርሃኗ የሆነ ከተማ ተዘጋጅቶልን እንዴት አንደነግጥም? እንዴት ከተማ አለችኝ እንበል። እግዚአብሔር ይርዳን። በጌታ በኢየሱስ ስም መንፈስ ቅዱስ ይምከረን። መንፈስ ቅዱስ የጋረደንን ይግፈፍልን በኢየሱስ ስም። ሃሌሉያ። የመጨረሻው ያስደነገጣቸው ሌላ የህልሙ መፈጸም። ዘፍጥረት 37 ከ18 እስከ 20 ያለውን አነበዋለሁ። እነርሱም በሩቅ ሳለ አዩት፣ ወደ እነርሱም ገና ሳይቀርብ ይገድሉት ዘንድ በእርሱ ላይ ተማከሩ። አንዱም ለአንዱ እንዲህ አለው፣ ያ ባለ ህልም ይኸው መጣ። አሁንም ኑ እንግደለው፣ በአንድ ጉድጓድ ውስጥ እንጣለው፣ ክፉ አውሬ በላው እንላለን፣ ከህልሞቹ የሚሆነውን እናያለን። ከህልሞቹ የሚሆነውን እናያለን። እስቲ እናያለን። ያ ባለ ህልም መጣ። ህልም አለምኩ እያለ፣ አሰግዳችኋለሁ እያለ፣ የኔ እንትን ዘለላ ለእናንተ፣ የእናንተ ዘለላ ለኔ ሲሰግድ አየሁ፣ የኔ ጨረቃና ከዋክብት ለኔ ሲሰግዱ አየሁ እያለ የሚለው ባለ ህልሙ ግራ አጋባን፣ ያስፈራን፣ ያስደነገጠን፣ እንድንጠላው ያደረገን ይሄ ሰው እስቲ ህልሙ ይፈጸም አይፈጸም፣ ኑ ከህልሞቹ የሚሆነውን እናያለን። ያ ባለ ህልም ይኸው መጣ። ኑ ህልሙ እንዳይሳካ እናጨንግፈው፣ ህልሙ እንዳይሆን እንግደለው፣ ህልሙ እንዳይሆን እናጨንግፈው፣ እንዳይሳካለት በአባቱ ቤት ሆኖ ያየው ህልም እንዳይሆን ከዚህ እናጥፋው። ያስደነገጣቸው እዛ ቆሞ ህልሙ ሆነ። አዎ ህልሙ ሆነ። ለካ ህልሙን የያዘው ዮሴፍ ሳይሆን ህልሙን የያዘው ማን ነበር? እግዚአብሔር ነበረ። እግዚአብሔር ምን ህልም ሰጥቷችኋል እናንተ? ህልሙን እግዚአብሔር ከሰጣችሁ ሰይጣን ሊያጨነግፈው አይችል፣ ክፉ ሰዎች ሊያጨነግፉት አይችሉ፣ እናንተ ልታጨነግፉት አትችሉ። መሪው፣ ህልሙ፣ ዲዛይኑ፣ ፕላኑ ከአርያም ከወጣ ህልሙን የሚሰራ እግዚአብሔር ራሱ ነው። እግዚአብሔር ይመስገን። እንዴት ሆነ? ህልሙ ተፈጸመ? እንዴት? እንዴት? በእኛ እይታ ህልሙ እንዲመክን የተቻለንን አድርገናል። የሚገርም ነው። ህልሙ ተፈጸመ ብለው ደነገጡ ይላል። እግዚአብሔር ይመስገን። ምን ህልም አለን እኔና እናንተ? ህልሙ ይፈጸማል። ኢየሱስ ጌታ ነው። ጌታ ያለው እያንዳንዱ የተፈጸሙ አሉ፣ አሁንም ይፈጸማል። Even ለእስራኤል ጌታ በመጨረሻው ዘመን ጌታ ሲገለጥ ደረት እየደቁ ዋይ ዋይ እያሉ ይቀበሉታል የሚለው ይፈጸማል። ኢየሱስ ክርስቶስ በዛ በተራራ ላይ ሲገለጥ እያዩት ወየው ይሉታል። ውበቱን ሲያዩ ግርማውን አይተው ያ የተበሳውን እጁን ያሳያቸዋል። እኔ እኮ ነኝ ይላቸዋል። ኑ ኑ ሲመለከቱ ህልሙ ተፈጸመ፣ ያ የተናገረው ሆነ ብለው ይደነቃሉ። እግዚአብሔር ይመስገን። ኢየሱስ ጌታ ነው። ህልም ሰጪው እግዚአብሔር ይባረክ። ህልምን ሰጥቶ የሚፈጽም እግዚአብሔር የተባረከ ይሁን። እግዚአብሔር ይመስገን። ሃሌሉያ። እስቲ እንቆምና ጌታን እናመሰግነዋለን። ሃሌሉያ።